አንድ የሚጸልይ ሰው ከተገኘ ግድ የላችሁ ያን ሰው አክብሩት። ይህን ትምህርት የምታዳምጡ በቤታችሁ ውስጥ ትክክለኛ መንፈሳዊ የሆነ ህይወት እየኖረ ያለ ሰው ካለ፣ እንደው መንፈሳዊ ሰው ከተገኘ ያ ለዛ ሰው ቦታ ስጡት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? ኃይለ ገብርኤል ነኝ። ዛሬም አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰዎች እንዲዳረስ አድርጉ። ሀሳብ አስተያየታችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የአሁኑ ወጣት እኔ ይገርመኛል፣ ሳያፈቅር እንጀራው አልበላኝ አለ። እንዲሁ የሚገርመኝ እኮ ነው። አቤት አቤት ውሸት፣ አቤት ውሸት! እንዲሁ 2 ኪሎ ሙዝ ገዝቶ ያቀበለ ይመስል በላሽ በላህ። እንዲሁ በጣም የውሸተኛ ትውልድ እንዴት እንደመጣብን ይገርም። የውሸት ፍቅር በሆኑ የምታዩት የኔ ማር፣ የኔ ስኳር፣ የኔ ኬክ አሁን ምን ማለት ነው? እንዲሁ ስኳር ስትቅሙ ዋል ብትዩ ሲቅም ይውላል፣ ይሰለቻ ነው። ማር ስትበሉ ዋሉ ብትባሉ ትበላላችሁ? ማር እኮ ይሰለቻ። እንደ ማር ትሰለችኛለሽ፣ እንደ ማር ትሰለች። እኔ ብሆን እንዲህ ወጣት የምመክረው የማይሰለች ምንድን ነው? ውሃና እንጀራ አይደል? የኔ ውሃ የኔ እንጀራ ብንበባላሽ የሚገርም እኮ ነው። እና እንደ ማር ትሰለችኛለሽ ነው መልእክቱ። እና ልንተሳሰብ ይገባል። እንዲሁ አንዳንዴ በጣም ይገርመኛል እኮ እንዲሁ በሀገራችን መባለግ በማን ያምራል ይባላል። መባለግ በማን ያምራል ነው የምትሉት? በወንድ ያምራል። ምንድን ነው የሚባለው? ሴቶች በወንድ ያምራል። እንደሚገርም እኮ ነው። ይህንን አስተሳሰብ እስከ ምሁራን እስከ ተራው ማህበረሰብ ያምናል። በሴት ብልግና ያምርም። እንዴ አንተ ማንህና ማንነኛ? እና እዚህ ቀጥሎ ደግሞ እዚህ መጽሔት ላይ ያነበቡትን አንዱ ልንገራቸውና እንዲሁ ሰይጣን እንዴት እንደሚፈትነን ተመልከቱ። በትዕቢት እኮ ነው እንኳ አብሯት ሚተኛን ባለቤቱን አብራው ምተኛ ባሏን ጎረቤት ሳይሰማው ይቅርታ ብትጠይቀው ይቅርታ ቢጠይቃት ሶስት እጅ ምን አስፈለገ? ሶስተኛ ወገን ምን አስፈለገ? ወገኖች በጣም ራሱን ሰጧት፣ ራሷን ሰጠው። ከዚህ የበለጠ ምን አይነት ፍቅር ሊኖር ነው? ምን አይነት እና በጣም ጉድበል አገር ይላል። ጉድበል አገር አምባገነን ሰዎች እንድናረፍ የሚያሳይ ነው። እና ምንድነው መቼም የዘንድሮ ጉዳይ አያልቅም ብዬ ገለጥ ብዬ መጽሔቱን አነበው አንድ የተበደለ ልጅ የጻፈው ነው። እየሰማችሁ ነው። እና ሁለቱ ባልና ሚስቶች እንግዲህ ልጃቸው ማንኛውም ልጅ ሴት ልጅም የወለደ ሴት ልጁ ትዳር ይዛ ቡና እንድጠራት እናትም አባትም ይፈልገው ወንድም ልጅ እንዲሁ ይጠበቅበታል። አሁን አሁን የከተማ ልጅ እስከ 50 ዓመቱም አባቱ ቤት ነው ያለው። እስከ 40 እስከ 25 ዓመት እስከ 30 ነውር እኮ ነው፣ አይቆይም። ይህ መቄዶንያ የሚባለው እርዳታ አረጋውያን የሚቀበል በስንት ዓመት ነው? በ60 ዓመት እኮ ነው። አንድ የአዲስ አበባ ወጣት እስከ 60 ዓመት ቆይቷል። እንዲሁ አሁንስ መረርህ ይወጣልኝ ትለዋል። ቆይ ማዘር ታገሸኝ፣ 5 ዓመት ነው የቀረ መቄዶንያ ያገባልሻለሁ አለ ይባላል። የሚያሳዝን እኮ ነው በጣም እንደ ቢያዝ ወጣቶች፣ እውነቴን ነው። ራስን መቻል አስፈላጊ። እንዴ ስንት ጊዜ የቻሉ እናቶቻችን ደግሞ እንዲሁ የርፎኑን ይደቅንና ወጣቱ ሴቶችም ሴቶች እናታችሁን ብታግዙ ወንዶች ታብስላችሁ ብትበሉ ምንድን ጻይር ነው የመጣብን? አንድ መልክ እናት ጧሪ እናት በምትጦርበት አባት በምትጦርበት እና ልጁ እንዲያገባ ተፈልጎ አንዲት ልጅ ወዶ ይመጣና አባዬ እማዬ ባልና ሚስት እንደ እውነተኛ ባልና ሚስት ተሰብስበው እያወሩ ነው። ምንድነው? በሳቅ ደስታ መጣ ልጅ። ምንድነው ልጄ? አይ ሚስት ላገባ እኮ ነው። እሰይ አለች እናት። አባትም እሰይ አለ። እንዲሁ ትንሽ ቅር አለው አባት። እየሰማችሁ ነው። ማንን ነው የምታገባ አለው። ዘወር አረገና ወደ አንዱ ground ወስዶ ከዚህ ከኛ ሰፈር እልፍ ብሎ ካለው ህንጻ ስር ያለች እገሊት የምትባል ስሟ ልንገራችሁ እ እሷ ና አባት አንተ እሷ ግማሽ እህትህ ናት፣ እሷን ማግባት አትችልም ይለዋል። ምን ማለት ነው? ግማሽ እህትህ ናት እ በድብቅ የወለዳት ማለት እኮ አየት ኋላ እና ወደ 8 ወር ተጎዳ ሰውዬ። በአሁኑ ወጣት አስተሳሰብ በፍቅር ተጎድቶ መሆኑ ነው። በስምንተኛው ወር አገግሞ ምስጢሩን ደብቆ ለእናቱም ሳይነግር ሌላ ሴት ደግሞ አፍቅሮ መጥቶ ላገባ ነው ይላል። አሁንም እናት አባት ተቀመጡበት። አሁንም አባት ጎተት አድርጎ ወስዶ ወደ ጓዳ ማን ነው የምታገባ? በዚህኛው ሳልሆነምና በዚህኛው ደግሞ ገሊትን ላገባ። አሃ እሷም ግማሽ እህትህ ናት እንዴ። እንደዚህ አይነት አንድ ቄስ ምን አሉ?
እንዲሁ ገሊት ጋር ተኝቼ እንዲሁኝ እንዲሁኝ እያለ ሁል ጊዜ ነግራቸዋን ሰውየው። መቼም ንስሐ አባት ያልተሸከመው ጉድ እኮ የለም። እንደ ክርስቶስ የዓለምን ኃጢአት ተሸክሞ የሚኖሩ እኮ ናቸው ካህናት። አረ እንዲያው አንተ ሰው እንደ ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል አሉት። በጣም የሚያሳዝን ነው። ተናደደ ልጁ። እናቴንም በድሏታል፣ እኔንም መቼም አባዬ እያለ ሚስት ማገኝ አልመስለኝም አለና እውነቱን ለእናቴ መናገር አለብኛል። ይሄ ልጅ ለእናቱ ይንገራት አይንገራት? ቢነግራት እኮ በጣም በጣም ከባድ ነው አይደል? ልታብድ ትችላለች፣ ራሷን ልታጠፋ ትችላለች። እና ሊነግራት ወሰነ። ለማንኛውም ሄደና እማዬ አባዬ እኔንም አንቺንም በድሎናል። ምንድን ነው ልጄ ትላለችና እኔ አባዬ እያለ ሚስት ማገኝ አልመሰለኝም። እንዲህ ሲላት እች እናት ምን የሚሰማት ይመስላችኋል? እሷ ፈገግ ሳቅ ትላለች። እንዴ ልጁ ደነገጠ። እሷ የምትደነግጥብኝ ተጨንቋል። እሱ ፈገግ አይምሮ አንስታ ነው ምንድን ነው ይላል። አይዞህ ልጄ ማግባት ትችላለህ፣ አንተም የእሱ ልጅ አደለህም። አያችሁ፣ በዚህ አይነት ህይወት ነው እኮ እንግዲህ ይህንን ትውልድ አሁን ፈጥረን ፈጥረን የማይረባው ትውልድ በዚህ ወጥቶ የተረገመው 666 ከኛ የበለጠ 666 አለ። በእውነት በትዳራችሁ ጸንታችሁ በትዳራችሁ ያለውን ፍቅር አጽንታችሁ ሰይጣንን አሸንፋችሁ መልካም ዘር ተክታችሁ እንደ ኤልሳቤጥና እንደ ዘካርያስ ሉቃስ 1:6 ላይ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እንዳለ ሚስትም ባልም በእግዚአብሔር ፊት ጻድቃን ሁነን ከቀጠል የሚወለደው ልጅ የተባረከ ዓለምን የሚያስማማ ቤተ ክርስቲያን ሃይማኖቱን የሚያጸና እግዚአብሔርን የሚፈራ ሰይጣንን በጾም በጸሎት የሚያሸንፍ ለሰይጣን እጅ የማይሰጥ ክርስትና የገባው ፍቅር የሚያውቅ ትውልድ መተካት አሸናፊ አንበሳ የሆነ ትውልድ መተካት የምንችለው ትዳራችንን አክብረን ሃይማኖታችንን አጽንተን ክርስቶስን ተከትለን እና አብርሃምን መስለን ከኖርነን አሸናፊዎች ነን። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ ምእመናን። አሸናፊ የማይመጣበት የለም ሰይጣን። አብርሃምና ሳራ ሰይጣን በተለይ በትዳር ላይ የሚመጣ ሰይጣን ከባድ ነው። በትዳር ላይ የመጣ ሰይጣን ትዳር ያበላሽና ቤተ ክርስቲያንን ያበላሻል። ምክንያቱም የሀገር መሪዎችም የቤተ ክርስቲያን መሪዎችም የሚወጡት ከትዳር ነው። ለዚህ ነው ትዳርን ጋብቻን የተቃወመ ክፉ ንጉሥ፣ የተቃወመ ክፉ ፈላስፋ በምድር ላይ አይተን አናውቅም። ወገኖች ትዳራችሁን በፍቅር ምሩ፣ በፍቅር ምሩት። ተናግሬያለሁ ተናግሬያለሁ በማለት እንደ ፖለቲካ ትዳራችሁን በመገምገም መከራ አታብሏት ባለቤታችሁን፣ መከራ አታብሉት ባለቤታችሁ ወንዱንም።
ለሚያስተምሩን ለሚገስጹን ለአባቶቻችን እግዚአብሔር አምላካችን ረጅም እድሜን ያድልልን።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ አይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባልና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው። በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ ንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው።
ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነጻ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነጻ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነውና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
አንድ የሚጸልይ ሰው ከተገኘ ግድ የላችሁም ያን ሰው አክብሩት። ይህን ትምህርት የምታዳምጡ በቤታችሁ ውስጥ ትክክለኛ መንፈሳዊ የሆነ ህይወት እየኖረ ያለ ሰው ካለ፣ እንደው መንፈሳዊ ሰው ከተገኘ ያ ለዛ ሰው ቦታ ስጡት። የእግዚአብሔር መንፈስ በዛ ሰው በኩል እዛ ቤት ገብቷል ማለት ነው። Control ያደርጋል። መናፍስቶች በሙሉ አቅም ያንሳቸዋል፣ ጉልበታቸው ይላሽቃል። እንደፈለጉ መሆን አይችሉም። መደበቅና ተደብቆ የሆነ ተንኮል መስራት እንጂ በገሃድ አይሰሩም። በገሃድ የጨበጣ ውጊያ የሚጀምሩት መቼ ነው? ሲበሳጩ ነው። መናፍስቶች በጣም በቃ አሁንማ በቃ የሞት ሽረት ነው የምንፋለመው ብለው መጥተው ፊት ለፊት መፋለም ይጀምራሉ። አንድ የሚያገለግል መንፈሳዊ ወይ በተለይ መናፍስት ውጊያ ሴራው የገባው፣ ሰይጣን እንዴት አድርጎ ሰዎችን እንደሚያጠቃ የገባው ሰው ሆኖ የሚጸልይ፣ የሚጾም፣ ጾሙ ጸሎቱ በእግዚአብሔር ፊት ተቀባይነት ያገኘ ሰው እዛ ቤት ውስጥ ካለ አጋንንት በጣም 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 ነው የሚፈራው። ለዚህ ነው መንፈሳውያን ሰዎችን ይሄ ቄሴ መነኩሲት ምናምን እያላችሁ አትገላምጧቸው፣ አትስደቧቸው። እግዚአብሔር እንዲያውም ረድቷቸዋል። በእነሱ በኩል አድሮ ቤቱ ላይ በረከት አለ ብዬ የምለው ለዛ ነው።
እግዚአብሔርን መፍራት ብዙ ሰው የሚያያይዘው ከሆነ መቅሰፍት ጋር፣ እንዲያውም ከእግዚአብሔር ይልቅ ለእንደዚህ አይነት ነገር በጣም ብዙ ጊዜ ለሚጠቀሰው በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው? ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው? ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናረግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸው፣ ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀን ትሁን። ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እጅግርን አጣጥፈህ ቁጭ በል እኮ ያለ ማንም የለም እኮ። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። እግዚአብሔርን መፍራት ማለት እስቲ ኃጢአትን በሉ እሱን እወደዋለሁ ብሎ በሉ እንጂ መተው ማለት ነው። ድገሙት። እግዚአብሔርን መፍራት ማለት እግዚአብሔርን እወደዋለሁ ብሎ ኃጢአትን መተው ማለት ነው። አይገርማችሁም? እግዚአብሔርን እፈራዋለሁ ሲል አንድ ሰው በጣም ስለምወደው፣ በጣም እግዚአብሔርን ስለማፈቅረው ይሄ ነገር ለሱ አይመጥነውም ብሎ እንደማቆም ማለት ነው። አሁን ልክ ኃጢአት ለመስራት ስናስብ እግዚአብሔርን ይፈራዋል ያ ሰው የሚባለው የሆነ ነገር ከላይ ይልካል፣ መሬት ይሰነጠቃል ብሎ ሳይሆን ኃጢአቱን የሚያቆመው ይሄ ለእግዚአብሔር አይመጥነው። እንዴ ምን ማለት ነው? አሁን እኛ እንኳን ክብራችንን የማይመጥን ነገር ኧረ እኔ አይመጥነኝም ትላላችሁ። በቃ እግዚአብሔርን መፍራት ማለት ወደነው ይሄ እሱን አይመጥነውም፣ እኔ ጽድቅ ብቻ ነው የምሰራው፣ እግዚአብሔርን የሚመጥነው ይሄ ነው እንድንል ይህን ህይወት ይህን ፍሬ እግዚአብሔር ለሁላችን ይስጠን። ሁለተኛው በምናቸው የሚያፈሩ ነው ያልኳችሁ፣ በጎናቸው ልክ እንደምን እሱ ደግሞ መተሳሰብ ነው ይላል ቅዱስ ያሬድ። ሁለተኛው ቃል እግዚአብሔር ሰው የሚሰማበት ዓላማ እርስ በርስ እንዲተሳሰብ ነው። ብቻችሁን የምትወርሱት መንግስተ ሰማያት አይኖርም የለምም ጭምር። እስካሁን ድረስ ጻድቃን፣ ደናግላን፣ መነኮሳት ከመቤታችን ውጪ የት ነው ያሉት? ሁሉ ገነት እኮ ነው። ለምን መንግስተ ሰማያት አይገቡ? በሉ እንጂ ለምን አይገቡ? ጊዜው ስላልደረሰ ሳይሆን አብራችሁን በሉ፣ እኛን በሉ እስቲ በሉ በሉ እየጠበቁ ሌላ ምንም መልስ የለውም። እኛን እየጠበቁ ነው ያልገቡት። አብረህ ገብተህ አብረህ እንድትሻገር ማለት ነው።
እንጂ እኛ ለሲኦል ነው እንዴ የተፈጠርነው? አይደለም እኮ። ኃጢአት ስንሰራ ሰይጣን በጣም ሲጫነን ምን አይነት ሀሳብ ያመጣብናል? አይ በቃ እኔማ የተፈጠርኩት ኃጢአት ልሰራ ነው፣ እኔ ለሲኦል ነው የተፈጠርኩት የሚል ሰው ሰምታችሁ አታውቁ? ብሎ ነገር የለም። ማንም እግዚአብሔር ሲኦል ውስጥ እንዲገባ የፈጠረው የለም። ሲኦል እኮ ለሰይጣን ራሱ እንዳልተዘጋጀች ታውቃላችሁ? አይደለም እኮ፣ ስላጠፋ መቀጣጫ ቦታው እኮ ነው፣ ርስቱ ራሱ አይደለም። አሁን ሰይጣን ሲኦል ውስጥ እንደ ነባር እስረኛ ነው፣ ካቦ ነው ማለት ነው። ምንም የሚያመጣው ለውጥ የለም እዛ ውስጥ። እኛም ስንገባ አዲስ እስረኞች ሆነን የምንወርድ። እየሰማችሁ ነው አይደል? ስለዚህ ሰው እርስ በእርስ መተሳሰቡ አንዱ ቃለ እግዚአብሔር ለመስማቱ ማሳያ ነው። ቀላል የማይባል ሰው የእርስ በእርስ መተሳሰብን በተለይ ሰንበት ትምህርት ቤት ውስጥ መረዳት ያለብን ምን መሰላችሁ? በተለይ አዋቂዎቹ በደንብ አድርጋችሁ ስሙ። እርስ በእርስ መረዳዳት ማለት በ economically መደጋገፍ ብቻ የለም፣ በነፍሳችሁ መንግስተ ሰማያትን መውረስ ማለት ነው። እርስ በእርስ እዚህ ባለጸጋ ሆነን መንግስተ ሰማያትን ካጣናት ምኑን ተረዳዳን? እውነቴን እኮ ነው የምላችሁ። በኢኮኖሚ መጠንከር አለብን። እሱ በጣም ጥሩ ነው። አዎ ጠንክሩ፣ እንጠንክር። ምንም አይነት ነገር ላይ ክርስቲያኖች ማድረግ የሚጠበቅባቸውን እናድርግ። ስናደርግ ግን ለነፍሳችን ካልሆነ ምን ዋጋ አለው? ምንም የለውም። እውነቴን የምናገረው ምንም የለውም። በተቻለን አቅም ለነፍሳችን መረዳዳት አለብን። እርስ በእርስ ያልቆረበው እንዲቆርብ፣ ንስሐ ያልገባው እንዲገባ፣ ያልጸለየው እንዲጸልይ፣ ቤተክርስቲያን ያልመጣው እንዲመጣ ማድረግ ካልቻልን ምኑን ተረዳዳ ነው ታዲያ? ገነትን የምንወርሰው በስጋዊ ሀብታችን እኮ አይደለም፣ በስጋዊ ሀብታችን ውስጥ ባለ ደግ ስራ ነው እንጂ አይደል እንዴ? እርስ በርስ መረዳዳት የቃለ እግዚአብሔር ውጤት። ሶስተኛው በምናቸው የሚያፈሩን ያልኳችሁ እስቲ በውስጣቸው በሉ። እሱ ደግሞ የንጽህና ምሳሌ ነው። ቃለ እግዚአብሔር የሚሰማ ሰው ማፍራት የሚጠበቅበት ነገር ንጽህና ነው። በነፍሱ ንስሐ መግባትን መለማመድን፣ በቃ ሁሌ ንስሐ መግባትን የየዕለት ስራው ማድረግ፣ ጠዋት ተነስቶ እንደሚበላው ማታ ተነስቶ እንደ ማታም ከመተኛቱ በፊት እንደሚበላው እንደሚጠጣው በቃ በተቻለው አቅም ንስሐ መግባት አለበት። ንስሐ የነፍስ ቀለብ ነው። እስቲ ንስሐ በሉ፣ የነፍስ ቀለብ ነው። አዎ ግዴታ ሰው ንስሐ መግባት አለበት። ጾምን ጠብቆ ካልሆነ በቀር ወይ የሆነ ችግር ከአቅማችን በላይ ሲጫነን አይደለም። በቃ ንስሐ መልመድ አለብን። ኃጢአት ከሰውነታችን እስክትቆረጥ ድረስ እያንዳንዷን ነገር ንስሐ መግባት አለብን።
እነዚህ ድንቅ የሚያበረታቱ የሚያነቃቁን ትምህርቶችን ለሚያስተምሩ ለሁሉም እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት
ማተቡን ያከብር የነበረው ማተቡን ይበጥሳል። መስቀሉን ያስር የነበረው መስቀሉን ይጥላል። ቀስ እያለ ነው። ይጾም የነበረው ጾም ያቋርጣል። ያስቀድስ የነበረው ይሸሻል። ይቀደስ የነበረው ከቅድስና ይቋረጣል። ቀስ እያለ ነው። የቀደሙ አባቶች የሚሄዱትን መንገድ አንሄድም። ፋሽን ነው ይሄ። የቀደሙ አባቶች የሚያመልኩትን አናመልክም፣ አድካሚ ነው። የቀደሙት የሚጾሙትን አንጾምም፣ ፋሽን ነው። እንደ ፋሽን ይሆናል። ልክ ፋሽን በሚሆንበት ጊዜ የቀደመው ፋናና ዱካ ሲጠፋ ምን ይሆናል? የአንተ ትፈጥራለህ። የአንተ ደግሞ የትም ያይደለ ስለሆነ ግራ የሚያጋባ ነው። ግራ ትጋባል። የሌለውን ነው አለ ብለህ የምትሄድበት፣ ያልነበረውን ነው ነበረኝ ብለህ የምትገባበት። ስለዚህ አንድ ትውልድ መሀሉ ላይ ይጠፋል። ወደኋላ ተመልሶ የሚያስብበትን ሕሊና እስኪያገኝ ድረስ ብዙ ነገሮች ብልሽትሽትሽት ይላሉ። አሁን ከህፃናት ጋር አብሮ የሚወለደውም የዘመኑ መንፈስ ነው። እየሰማችሁ የዘመኑ መንፈስ ነው። ከማህፀን አብሮ ይወለዳል። የተወለደው ጭራሽ ጭራሽ ሃይማኖት የለውም፣ እምነት የለውም፣ እግዚአብሔርን መፍራት የለም። መዋሸት ነው፣ ማታለል ነው፣ ማጭበርበር ነው። አሊያም ባህሪው ይለዋወጣል፣ ጠባዩ ይለዋወጣል። ወይ ለእናቱ አይሆን፣ ወይ ለአባቱ አይሆን፣ ወይ ለአገሩ አይሆን፣ ወይ ለዘመዶቹ አይሆን። መሀል ላይ የተሰበረ ነው። መሀል ላይ ነው። ይሄ የዘመኑ መንፈስ ነው። በየዘመኑ መንፈሶች ስልታቸውን ለዋውጠው የሰው ልጅን ሕይወት አጥቅተዋል።
ወገኖቼ እግዚአብሔር ያሰበልንና እናንተ ያሰባችሁት ከተለያየ አደራችሁን ሳታገኙት ትሄዳላችሁ። ምን ማለት መሰላችሁ? ፈቃዴ ፈቃዴ ይሁን፣ ፈቃድህ ደግሞ ፈቃዴ ይሁን፣ ሐሳብህ ሐሳቤ ይሁን፣ መንገድህ መንገዴ ይሁን፣ ምርጫዬ ምርጫ ይሁን። በቃ አንተ የፈቀድከው በሕይወቴ ይሁን። የግድ አልልህም፣ እጅህን አልጠመዝዝህም፣ የኔ ይሁን አልልህም። አንተ በፈቀድከው መንገድ እንድትመራኝ እንጂ እኔ እጆችህን ይዤ እንድመራ አታድርገኝ እባክህ። ሐሳብህ በእኔ ላይ ይደረግ። እየሰማችሁ ነው። እነሱ አይሁድ የሚጠብቁት ከሮማ ቀኝ አገዛዝ ነፃ የሚያወጣ ኃይለኛ ንጉስ ነበር የሚጠብቁት። እየሰማችሁ ነው። በሮም ቀኝ አገዛዝ ስር ስለነበሩ ግማሹ ኩምራን በምትባል ደሴት በጸሎት ይጠብቀው ነበር። ግን በዋናነት ጉዳያቸው ቀንበር በዝቶባቸው ስለነበር የሚጠብቁት ኃያል ብርቱ ንጉስ ነበር። አንድ ሁለተኛስ እነሱ የጠበቁት ይህን ንጉስ በሰረገላ ጓ ጓ ጓ እያለ ቢመጣ የሰረገላ ድምፅ ናፍቀው ካሁን ካሁን ይንከራተታሉ አይናቸውን። ሰረገላ ጥበቃ ሁለት። ሶስተኛስ በጣም የታወቀ በብዙ ጦር ጀነራሎች የተከበበ መሲህ ስለሆነ የሚጠብቁት ጀነራል ነበር የሚጠብቁት። ሶስት። አራተኛስ ቤተ መንግስት ነበር የሚጠብቁት። ግን ምን ሆነ መሰላችሁ? እነሱ ታላቅ ኃያል ንጉስ ሲጠብቁ ሕፃን ንጉስ መጣ። እነሱ ከሮም አገዛዝ ቀኝ ያወጣናል ሲሉ እሱ ከዲያብሎስ ቀንበር ነፃ ወጣ። እንዴት ይገናኙ? እንዴት እንገናኝ? ምእመናን፣ እሱ አሰበልን ሌላ፣ እኛ የምናስበው የምንንከራተተው ሌላ። እሱ እንድንሆን የሚፈልገው ሌላ፣ እኛ ካልሆን እያልን የምንታገለው ሌላ። እሱ ሊወስደን የሚፈልገው ሌላ፣ እኛ እየጎተትን እንዲሰጠን የምንፈልገው ሌላ። ይሄ ተገላበጠ እኮ። ይሄ እኮ ነው ችግራቸው። ለዚህ እኮ ነው መጽሐፍ በግልጽ ሐሳባችሁ ከሐሳቤ መንገዳችሁን ከመንገዴ አልሆን አላለ። መንገዳችን የእግዚአብሔር መንገድ ካልሆነ በቃ በሌላ መንገድ ነው የምንሄደው። በሌላ አላገኙትም። እነሱ በሰረገላ ሲጠብቁ እሱ በምን መጣ? በአህያ። እሱ በብዙ የጦር ጀነራሎች ተከቦ ይመጣል ሲሉ እሱ አረጋዊ በሆነ በዮሴፍና ደካማ በሆነች ሰሎሜ ታጅቦ መጣ። እንዴት ይቀበሉት? እንዴት ይቀበሉት? አሁን እኮ አልቀበል አለ ልባችን፣ እየሆን ያለውን አልቀበል አለ። ለምን? ለምን? ለዚህ እኮ ነው የምንተጣጣው። እንድንሆን የፈቀደውን በምስጋና በአክብሮት በፍቅር በትህትና መኖር እያቃተን እኮ ነው ያጣነው የተጣላ ነው። እንደዚህ ነው መሆን ያለብህ እያልነው እኮ ነው። እንዲህ ነው ልታረገኝ የሚገባው እያልን እየተጋፋ ነው እኮ። ተው። እነሱ የጠበቁት ቤተ መንግስት፣ እሱ የተገኘው የት ነው? በረት። እንዴት ይቀበሉት? እንዴት ይቀበሉት? እነሱ የት እንዳሉ ቅድም አላሳየኋቸው? ትልልቅ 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 መኝታ ቤቶች ውስጥ ነው ያሉት። ትልልቅ ምቾቶች ውስጥ ነው ያሉት። ቅድም እንዳሳዩ እንዴት በረት ይሂዱ እናንተ? እንዴት ይሽተታቸው? እነሱ እኮ እነዛ ላሞችና ፍየሎች እኮ ይጸየፏቸዋል። እሱ አብሯቸው የሆነውን እንዴት ይቀበሉታል? እሱንም ናቁታ። ለምን አላገኙትም? ናቁት። ንቀ ነው የሰጠንን ጸጋ ንቀ ነው፣ ልጅነትን ንቀ ነው፣ ጉባኤ መምጣትን ንቀ ነው፣ የእግዚአብሔር ልጅ መባል ንቀ ነው። እኛ የምንፈልገው ሌላ ነው። እሱ የሰማይ ዜጎች አድርጎን እኛ ለዚህ ርስት መጋደል ንቀ ነው። ጸጋውን አልገባንም፣ ክብሩ አልገባንም፣ ያዘጋጀልን አልገባንም፣ መንገዱ አልገባንም፣ የሰማይ መንገድ አልገባንም። ለዚህ ሕይወት ብቻ ክርስቶስን ያመለክንማ ከሆነ ከሁሉ ይልቅ እጅግ ምስኪኖች ነን አይደል? ለዚህ ብቻ አረግ ነው እኛ። ለዚህ እኮ ነው ብዙዎቻችን ያላገኘ ነው። አይ በቃ ዘርበል፣ እኔ ከሌላ አገኘዋለሁ፣ ከጠንቋይ አገኘዋለሁ፣ ከሟርተኛ አገኘዋለሁ፣ ከመተተኛ አገኘዋለሁ፣ ከአስማተኛ አገኘዋለሁ፣ ከሌላ አዳራሽ አገኘዋለሁ። አላገኘውም፣ እዚህ ይቅርብኝ። ይሄም ባይሆን ደግሞ ተስፋ ቆርጫለሁ። በስካር ውስጥ አሳልፋለሁ፣ በዳንስ ውስጥ ረሳዋለሁ፣ በአንጎበር ውስጥ አመልጠዋለሁ። ልጅነቴን ሊል ዘሊል በሆነ አመልጠዋለሁ፣ በመውለድ ብቻ አመልጠዋለሁ። በቃ ይቅርብኝ፣ አላገኘው። አሳዝን። መሪዎች መሆን መፈለግ እነሱ እንዲህ ነው የገጠማቸው። አላገኙትም፣ በፍጹም ናቁት። አዎ ናቁት። እንደሚጠብቁት ስላልሆነ የሚጠብቃቸውን አጡት። እንደሚፈልጉት ስላልሆነ የሚፈልጋቸውን ገፈተሩት። በቃ እንደዚህ ነው የሆነው። የእግዚአብሔር ሐሳብ፣ የእግዚአብሔር ምንጫ፣ የእግዚአብሔር መንገድ፣ የእግዚአብሔር ፍለጋ የኛም ከሆነ ነው የምናገኘው። አለበለዚያ ግን እንተጣጣለን። በዋናነት ትዕቢተኞች ሆኑ። በዚህ ምክንያት ናቁታ መንገዱን አልተረዱትም። እግዚአብሔር ዓለምን ያሳፍር ዘንድ የዓለምን ደካማና የተናቀ ነገር መምረጡን እንደ ቁም ነገር አልቆጠሩትም። ሰይጣን በትዕቢት ይህችን ዓለም እንደ ጣላት የሚያውቅ እግዚአብሔር በትሕትና ሊያድናት ሲመጣ ትሑቱን አልተረዱትም። ለምን አጡት? ትዕቢተኞች ሆነዋ፣ ተመጻዳቂዎች ሆነዋ፣ ኩሮዎች ሆነዋ። እመኑኝ አሁንም ትዕቢተኞች አያገኙትም።
ሁላችንም ልንበረታ፣ ልንጠነክር፣ ልንነቃ ይገባል። በተለይም ጊዜውን ዘመኑን መዋጀት ከሁላችንም ይጠበቃል። ቤተሰቦች
የተወሰነ ቦታ አንድ አራት አምስት ልጆች ጠፉ ይባላል እና ከዛ ወሬ ሲሰማ ሱባኤ ገብተው ነው፣ ሱባኤ እንሄዳለን ብለው ነው። እና በጣም ቤተሰብ ተጨነቀ። እረ እነዚህ ልጆች ምን ይሻላል፣ አይችሉትም፣ አቅማቸውም ስለ ሱባኤም ያላቸው አረዳድ እውቀትም ከባድ ነው፣ ሱባኤ ዝም ብሎ ተነስቶ የሚኬድበት አይደለም ብለው ጨንቋቸው ወደ ንስሐ አባቶቻቸው መጡና ምዕመናን የንስሐ አባታቸውን ማናገር ጀመሩ። እረ ገሌ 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 የተባሉት ብድግ ብለው ከሰንበት ትምህርት ቤት ጠፉ። ምንድነው ብለን ስናጣራ ሱባኤ ነው ተብሏል። እና ካህኑ ምዕመናኑን የሚገባውን ምክር አጽናኗቸውና ተዋቸው፣ የያዙት ስንቅ ሲያልቅ ተመልሰው ይመጣሉ፣ የልጆች ነገር ስለሆነ ነው አሏቸው። እንዳሉትም ሱባኤውን አቋርጠው ልጆቹ መጡ እና ቤተሰብ ተሰብስቦ ልጆቹን ከተቀበለ በኋላ ካህኑ ባለበት የወሰኑትን ውሳኔ እዛ ያጋጠማቸውን ነገር ተናገሩ። የሄዱት ሱባኤ ብለው ነው፣ ትክክል ነው፣ አውጀዋል። ሲናገሩም ነበር። በዚሁ ሱባኤ አታገኙንም ምናምን እያሉም ሲናገሩ ነበር። እና እንዴት መጣችሁ ሲባል በእርግጥ ሽምብራ ይዘን እንሄድ ነው፣ ስንቁ ሽምብራ ነበር። ከዛ እንደገባን የመጀመሪያው ሱባኤ ጊዜ ብዙ መብላት ስለሌለብን በሽምብራውን ማለት ነው በቁጥር እናድርገው ተባብለን ተነጋገርን። እና ምን አልን? በ12ቱ ሐዋርያት ሙሉ ቀን ጾመን 12 12 ሽምብራ ብቻ ቀምሰን ለሚቀጥለው ቀን ደግሞ እንጾማለን ብለን አሰብን። ስሜት ውስጥ ነበሩ እነዚህ ልጆች ማለት ነው። ስለዚህ በ12ቱ ሐዋርያት ስም ሱባኤ ስለሆነ 12 ሽምብራ የመጀመሪያው ቀን አያወሩም፣ አይነጋገሩም፣ ክልክል ነው። የ12 ሽምብራ እየተቆጠረ ተሰጣቸው በአስተባባሪው። ከዛ ከጥርሳቸው ላይም አልወረደችም ያቺ ሽምብራ ማለት ነው። ሁለተኛ የመጀመሪያቸውም ነው። ዝም ብለው ገቡ። በሚቀጥለው በጣም ተጨንቀው ስለነበረ ስላልቻሉ አሁንም ከሚስጥር ላለመውጣት በ24ቱ ካህናተ ሰማይ ብናደርገውስ ብለው አሰቡ ይባላል። በ24ቱ ካህናተ ሰማይ ያደረጉት። በሚቀጥለውም እንደዚህ በሶስተኛው በአራተኛው ቀን መጨረሻ ላይ ስላልቻሉ በእልፍ አላፋት ቅዱሳን መላእክት ስም እናድርገው አሉ ይባላል። እንዲህ አይነት ነገር አለና እየዘገኑ መብላት ጀመሩ። ስንቃቸውን ጨረሱ፣ ተመልሰው መጡ። ስለዚህ ይሄ ግብታዊ በሆነ መልኩ ዝም ብሎ መግባት ከባድ ነው። አቅምን ማወቅ ያስፈልጋል።
አውጣ።
ይሄን አስተምርበት። ሴራቪ ይባላል። ይሄ ሴራቪ የ666 ምርት ነው። ይሄንን 4000 ብር የሚገዙ አሉ ደሃዎቹ፣ 8000 ብር የሚገዙ አሉ። ይሄ ሴራቪ ይባላል። በመንፈስ በአካላቸው እንድንገባ እኛ የ666 መንፈሶች እንድንገባ ነው ይሄ።
አውጣሽ ሁሉን
ከዛ ገንዘብ እንዲወጣ ኢትዮጵያ ላይ እንዳልከው እንዳስተማርከው የኢትዮጵያ ሕዝብ ደሃ ነው፣ ግን የሚጠቀመው ኮስሞቲክስ በጣም ብዙ ነው። በጣም ብዙ ነው። ይሄ አንደኛው original ይሄ human hair ይባላል። Original ነው። ይሄኛው ደግሞ artificial በፕላስቲክ የሚሰራ ነው።
የፈረስ ማለት ነው።
ያረ የምን ይሄ ፕላስቲክ ነው። ፕላስቲክ ኬንያ ውስጥ ኢትዮጵያ ውስጥ ይመረታሉ እነዚህ። ስለዚህ ጭንቅላታቸውን የማፈዝ የማደነግዝ እንዳይማሩ ሁል ጊዜ ይሄንን እንዲያስቡ ሁል ጊዜ ይሄንን እንዲለብሱ የኢየሱስ ክርስቶስ ስጋው ደሙ እንዳይቀበሉ የማደርገው በእነዚህ ነው። እስኪ ይሄንን ያለበሰች፣ ይሄንን ያላረገች፣ ይሄንን ያልተለጠፈች ብዙ ሴቶች አሉ። አሁን እዚህ ውስጥ ነቅለው የመጡ ከላያቸው ላይ አውርደው የመጡ ለመዳን ብለው ይሄንን ግን ከዚህ ሲወጡ የሚያረጉ አሉ። እኔ ያዘዘኝ ስላሴ ነው። ያዘዘኝ የጋራው መድኃኔዓለም ነው። እመቤቴ ቅድስት ድንግል ማርያም ናት። ይሄን አስተምርበት እንዳትጥለው። እመቤቴ አዝናለች። ይሄ ጥፍር ነው። የራሳቸው ጥፍር ጌታ የሰጣቸው አካል አንሷቸው ይሄን ይለጥፋሉ። አምላከ እስራኤል አዝኗል፣ አዝኗል።
ልጆቼ ተወሰዱብኝ፣ ልጆቼ ተሰረቁብኝ ብላ እመቤቴ አዝናለች። Shadow ይባላል። ብዙ ነው፣ ብዙ ነው። ይሄ Shadow፣ ይሄ ብሩሽ ይባላል።
Shadow። Shadow ገምነ ይባላል።
Shadow እዚህ ጋር ይቀባል። Shadow ሸርሽድ ሸርሽድ ጥረግ ወደ እኔ አምጣቸው የተባለ ነው። ወደ እኔ ወደ ሳትናኤል ሳባቸው። ሊፕስቲክ ሲፎራ የሚባል ሊፕስቲክ አለ። ጥፍር ቀለም original brand ተብሎ የመጣ አለ። ያ brand ግን brand ኡ የ666 brand ነው። የኔ የሳትናኤል ትእዛዝ ስለሆነ ይሄንን ብታምኑም ባታምኑም እንግዲህ እኔ አልዋሸሁም።
አውጣ እስኪ። Shadow እንግዲህ ተቀብታችሁ ትወጣላችሁ። Shadow ማለት ጥላ ማለት ነው። ጨለማ ነው። ጥላ ማለት ጨለማ ነው። ይሄን ይዛችሁ ትዞራላችሁ። የጨለማው መንፈስ ይገባል።
ተሻሽሎ ይሄ የአጋንንቱ ጥፍር ምሳሌ፣ ምልክት፣ ማሳያ ኢትዮጵያ ውስጥ እንዴት ክርስትናን እንደምናስት፣ እንዴት ክርስትናን እንደምናጠፋ።
ምን ያክላል? እስኪ
በጣም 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 ይሄ የራሱ የሳትናኤልን ጥፍር ነው የሚያክለው። የራሱ የሳትናኤልን ጥፍር ነው የሚያክለው። ይሄ እዚህ ላይ ይሰካል። ይሄ እዚህ ጋር፣ ይሄ እዚህ ጋር ይሰካል። ከዛም በኋላ እዚህ ላይ ጥፍር ቀለም፣ ያ brand ኡ ጥፍር ቀለም ይቀባል። ከዛ በኋላ ሴቱ እየሄደ 20 ሺህ ለሰርጉ 30 ሺህ እየተከፈለ ጋብቻው በዚህ ይመሰረታል። ቀለበቱ ሳይሆን ጋብቻው በ666 ትእዛዝ በዚህ ይመሰረታል። ከዛም በኋላ እኔ በዚህ ገባለው፣ ትዳሩን አፈርሳለሁ፣ ስጋው ደሙ እንዳይቀበሉ እከለክላለሁ፣ አስተኛለሁ፣ ባልየውን አዘሙታለሁ፣ ሚስትየዋን አዘሙታለሁ፣ ትዳርን እበጠብጣለሁ፣ ልጆች ላይ ተላለፋለሁ። ቢወለዱም ልጆቹ እንዳይባረኩ፣ ክርስትና እንዳይነሱ፣ የ666 መንፈስ ላይ ትኩረት እንዲያደርጉ አደርጋለሁ። ሌላ መጠይቀኝ ጥያቄ ካለ።
እንግዲህ ተመልከቱ። ይኸው አሁን ከዚህ በላይ ነገር የለም። ከዚህ በላይ ማስረጃ የለም። ከዚህ በላይ ማስረጃ የለም። እህቶች እየሰማችሁ ነው? እህቶች እየሰማችሁ ነው? አሁንማ ሜካፕ የሚጠቀም ወንድ መጥቷል። በጣም ያሳዝናል። ሜካፕ የሚጠቀም ወንድ።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን፣ በዛሬው ቪዲዮቻችን፣ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ በሚያበረታቱ፣ በሚያነቃቁ፣ መንፈሳዊነታችንን ከፍ በሚያደርጉ ትምህርቶች፣ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።